ይኸውላችሁ ቤተሰብ፣ የምነግራችሁን አታምኑኝም። ትላንትና በህልሜ የመስቀል ወፍ ሆኜ ስበር ራሴን አገኘሁት። የመስቀል ወፍ ሆኜ ራሴን ስበር አገኘሁት ሰማይ ላይ።
እንዲህ ትቀደዳለህ እንዴ? እንደ በቆመ ተተረተርከው እኮ።
ይሄ ነገር ምንድን ነው ብዬ በጣም ጭንቅላቴ ውስጥ ጥያቄ ፈጥሮብኝ እስኪ አያቴ ልጠይቃት ምናምን ብዬ አያቴ ጋር ሄጄ መስቀል ወፍ እየተባልኩኝ ስበር አገኘሁት አልኳት። እና እሷ መልሱ ምን ብላ መለሰችልኝ? ምናልባት ያስቀየምከው ሰው ይኖራል፣ ጠፍተህባቸው ናፍቃቸው ከስንት አንዴ እየተገኘ ያስቀየምከው ሰው ይኖራል፣ ስለዚህ ይቅርታ ጠይቅ አለች። እና ቤተሰብ ይቅርታ ልጠይቃቸዋ፣ የምሬ ነው። ሰሞኑን እየተጠፋፋን ነው አይደለ? ያው የጠፋሁበት ምክንያት ትንሽ ከበድ ስለሚል እዚህ ጋር ለማብራራት ትንሽ ያስቸግራል። ያው አንድ ቀን በሰፊው የምንነጋገርበት ይሆናል። ዛሬ ግን ፈታ ለማለት ነው የገባነው። የሳምንቱን ጭንቀታችንን እናስወግዳለን፣ አብረን ትፍታ እንላለን። ዛሬ ፈታ የመባያ ቀን ነው እንጂ እንደዚህ ያለፉ ነገሮችን እያነሳ የምናወራበት ቀን አይደለም። ብቻ እግዚአብሔር ይመስገን ተመልሻለሁ፣ ተመልሰናል። ቤተሰብ ሳቃችንን ድጋሚ እንመልሰዋለን። ቆይ ቆይ ቆይ፣ የለም ብላችሁ ነው፣ አንቺና አንተ አዳዲሶች ናችሁ። የለም ብላችሁ በቃ ተደብቃችሁ ጥሩ አይደለም። ብቸኝነት ጥሩ አይደለም። ስለዚህ ቻናሉ subscribe አድርጉ፣ ሰማንያችሁን ትፈርማላችሁ። የዚህ ቻናል ሙሉ ባለመብት ወራሽ ትሆናላችሁ። By the way ላይ የዚህ ቻናል ቤተሰብ እንደመሆን ትልቅ እድለኝነት የለም። የምር ከከባድ በጣም ግድንግድ እድለኝነት ነው። ይህን እድል ደግሞ በነፃ ነው የምንሰጠው። Subscribe ማድረግ ብቻ ከእናንተ በቂ ነው። በተጨማሪ መሳቅ ብቻ። ቤተሰብ ደግሞ ብንጠፋም ብንጠፋም ፍቅራችሁ እንደነበረ ነው፣ አውቃለሁ አውቃለሁ። ስለዚህ ያቺ ፍቅራችሁ እንዳትለዩ፣ ቪዲዮ like ማድረጋችሁ እንዳትረሱ። ወራን አብዛ። ለማንኛውም ወደ ቪዲዮ።
የሆነ ሙዚቃ አለሻ?
አዎ፣ እኔ ሁለቴ ንግግር ከሞት ነው የመለሰኝ። በእውነት።
Thank you so much, brother. I mean, you're very talented. አንዱ ክሊፕን የምር አርባ ምንጭ ሄጄ ሰዎች ደጋግመው ደጋግመው ሲሰሙት አላወቅኩትም ነበርና በጣም በ passion ነው የሚሰሙትና ወስጄ I saw the clip እና I saw how ምን ያህል እንደጣራችሁበት እንደደከማችሁበት።
Motivate እያደረገው ነው።
Which one?
ሁሉ አይመችሽም የሚለው
አይ።
አይደለም።
እኔም ብሎ
አላየኝም ታዲያ? መጀመሪያ ላይ እኔን አላየኝም።
ብሎ የትኛው ነው ይላል።
Wow.
መጀመሪያ ክሊፕ ላይ ነበር። አሁን ቀልቶ ነው በቲክቶክ እንጂ ድሮ ጥቁር እያለ ብዙ ሰው ያውቀው ነበር። ሲቀላ ነው የረሱት።
ምን ዳንሰኛ ነው?
No way, no, no, no፣ ዳንሰኛ አይደለም። Just ክሊፑን ለማጀብ አሪፍ አሪፍ ጓደኞችን ሲባል እኔን ጠርቶኝ ነው።
Okay። ግን ወደ ቅድሙ conversation እንመለስ bro። Let's back to the conversation of money.
እሺ።
I don't know እንዴት እዚህ እንደገባሁ አላውቅም። ብቻ ግን do you think ገንዘብ ደስታ ይሰጣል ብለህ ነው የምታስበው?
እኔ
ይኸው ልክ እኔ አዎ።
አንተስ?
ደስታን አይደለም፣ የደስታን ካለ እኮ ታውቀዋለህ እኮ፣ ገንዘብ ካለ በሰማይ መንገድ አለ ይባላል።
ትክክል። አዎ፣ ገንዘብ የማይፈታው ነገር የለም።
ኧረ ተው።
ገንዘብ የሚያጠፋው እንትንህን ያጠፋዋል። Real ሰውኛ ባህሪህ ይጠፋል። ሙሉ ለሙሉ ይቀይርሃል። በገንዘብ እንድታምን ያደርግሃል። ምን ይልሃል እና እንትን ገንዘብና አያያዝን ማወቅ
እናንተ ምን ታስባላችሁ? የምሬ ነው። ገንዘብ ደስታን ይገዛል ወይስ አይገዛም? እኔ ገዝቶ ሁላ መልስ አለው ባይ ነኝ። የምሬ ነው። ብቻ የሚመጣበት መንገድ ችግር ካለው እሱ obviously ሊገዛ አይችልም።
አቤት እውቀት!
የኑሮ ውድነት በዚህ ከቀጠለ በ2050
እሺ ወንድሜ፣ ምን ልታዘዝ?
ምን ምን አለ የሚበላ?
ጥብስ ጉርሻ፣ በየአይነት ጉርሻ፣ ፓስታ ጉርሻ፣ እንቁላል ጉርሻ እና special ጉርሻ አለ። ምን ይምጣል?
በየአይነት ጉርሻ አድርግልኝ።
ከፈለክ ግን ሀፋፍም ማድረግ ትችላለህ እኮ ጉርሻ።
አይ፣ በየአይነት ጉርሻ ነው።
በየአይነት ጉርሻ ይሻላል። በቃ አዝላለሁ። እሺ ወንድሜ።
እሺ። አሪፍ ነው በጣም።
የምንጨምረው ነገር አለ እንዴ? ምን የሚጨመር ነገር ካለ?
ሂሳብ ብቻ።
ውሃ ጠጣ። ውሃ አንድ ጉንጭ ውሃ በለኝ የለ? አንድ ጉንጭ ውሃ። አንድ ጉንጭ ነው ያልከኝ። አንድ ጉንጫ።
ሂሳብ አምጣልኝ።
ሂሳብ እሺ አመጣልሃለሁ። ሂሳብ አንድ ጉርሻና አንድ ጉንጭ ውሃ ነው አይደል?
አዎ፣ እንደዛ።
እንደዛ ከሆነ በቃ 2000 ብር ጉርሻው፣ 200 ብር፣ 2200 ብር በቃ ይበቃል።
በጣም ተወዷል እንዴ!
እንዴ አስተያየት እኮ ነው፣ በአስተያየት አይደል እንዴ?
ኧረ በጣም ተወዷል እንዴ!
ይኸው እኔ መሰለ ጉርሻ ጉርሼ።
ቆይ ተሰማ የት ሄዶ ነው?
እንዴ እሱ ምን ሀገር ቤት ሄዷል። ግን ያው እኔ አሪፍ አድርጌ እንዴ በደንብ ጠቅላላ አድርጌ በደንብ እኮ ነው ከበየአይነቱ አድርጌ ጎረስኩ።
እሱ ይሻል ነበር። ኧረ በጣም ተወዷል በቃ ሂሳቡን አምጣልኝ፣ ችግር የለውም።
በቃ እሺ ትከፍላለህ፣ አመጣልሃለሁ። በቃ እሺ።
ኧረ በስመ አብ፣ ኑሮ በዚህ ከቀጠለ መሆኑም አይቀር ነው። Obviously በየአይነት ጉርሻ፣ ጥብስ ጉርሻ፣ እሺ ብቻ ይሁንላል። ኧረ ሌለ እርቦህ እንጀራ ልትገዛ ሄደህ 25 ብር ብለው ተናደህ እየመጣህ መንገድ ላይ የሞተ አይጥ ስታይ። ኧረ በስመ አብ። የፈጠነ ማንነትን ትቀይራለህ ወደ ቻይና። ኧረ ልታጣጥመው ማለት ነው። በእውነተኛ ታሪክ ላይ የተመሰረተ።
ቀበሌ ሊቀመንበር ረዳት አድርገው ጸሐፊ አምጥተው ዲግሪ እኔ ተመስገን የሚባል ልጅ መታወቂያ አዲስ ስለው አላዲስም አለ። ጊዜ የለኝም እያለ፣ ወጣት እኮ ነው። ጊዜ የለኝም እያለ፣ እኔ በጣም ተደባዳቢ ነው። እኔን አያውቀኝም ለካ። ጊዜ የለኝም እያለ እምቢ አለኝ። እንዴ ጊዜ የለኝም ይለኛል ሁል ጊዜ።
ይወጣ ድምፅ ነው።
መታወቂያ ለምንድን ነው የማታድስልኝ አልኩት። ጊዜ የለኝም። ከዚያ አረቄ ሲጠጡ አብረው ከተማ ነው።
ኧረ ጥበብ ስጠራ ይላል።
እኔ ስገባ ጠቅላላ ክብር ነው። ብድግ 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 ብድግ፣ በጣም በጣም ነው የሚፈሩኝ። ብድግ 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 አለ። ሰው ሁሉ ተነሳ። ሲነሳ ደነገጠ ልጁ። ባለ ክላሽ ሁሉ ክላሹ እንዲያርጎ ይዞ ተነሳ። ተቀመጥ ተቀመጥ ተቀመጥ። በቃም ተደባዳቢና በቃ ጸብ ጫሪ ነኝ። ብድግ ብለው እንዴ ሰላም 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 ይወዱኛል። ደግሞ ጨዋታ አለ ይወዱኛል። ሀቀኛ ነው ምናምን ነው የሚባለው። ብድግ ብሎ ሲል እሱ ቁጭ አለ። አየሁት አየሁትና አሁንም አያውቀኝም፣ አላወቀም ልጁ። ከዚያ እሱ ጋር ሄጄ ቁጭ አልኩ። እየሰሙ አና ለምንድን ነው አንተ መታወቂያ የማታድስ አልኩት። እንዴ ሰዓት ሲኖረኝ እኮ እንዴት መጠጥ ብትጠይቀኝ ምናምን አላለም። አንገቱን አነኩት። እንዲህ አድርጌ ነው ያነሳሁት እንጂ ስሸመቅቀው በቃ ገደለው። ተሸክሜው ይዤ ወጣሁ። ያዘው ያዘው ያዘው፣ ጠመንጃ እንደ ሸቅ ሸቅ እያደረጉ ኃላፊያቸው ነው። ልቀቁት ተብሎ ከዚያም ሊቀመንበሩ በል ወንድሜ እኔ ጋር እንዳታጋጨኝ ይሄ ሰውዬ በቃ ዛሬ ማታ ያጠፋል፣ ሂድና ስጠው ተባለ። መታወቂያውን ያስቀመጥኩበት ፎቶ ፈልጎ አትሞ አምጥቶ ሰጠ። ያ አስረግጬ ነው የምነግርህ።
Wow፣ ጥበብ ሌላ ታሪክ። በቃ እግዚአብሔር በቃ ትችላላችሁ። የምሬን ነው። ሰሞኑን ከሚወጡ አማርኛ ፊልሞቻችን ሚሊየን እጥፍ እናንተ ይሻላል። አንደኞች እያመለጡ ነው። ኧረ future ን ከአሁኑ ስታመቻች ተማሩ፣ እሺ ተማሩ።
ሰላም ነው brother። ትራፊ ይኖራችኋል? የምን ትራፊ? አይ እስክትወጡ እየጠበቅኳችሁ ነበርና ትራፊ ካላችሁ ብዬ ነው። ከነጋ ምንም አልቀመስኩም። ከፔንሲዮን እኮ ነው የወጣ ነው እኮ። በእርግጥ ያስተረፈው አይጠፋም እንዴ? ምን እያልሽ ነው እንዴ? ምንም የተረፈ እንዴ? በቃ ያልሽ እንዴ? አንተ ተመለስ። ምን ሆነህ ነው የምታለቅሰው? የምወዳትን ልጅ ቤተሰቦቿ እንዳላያት ከለከሉኝ። እንዴ ለምን? ልጇ እኮ አይደለም ባልየው ነው የከለከለኝ። ማለት ባልና ልጅ አላት? አንተ ደግሞ ቤተሰቦቿ ማለት ምን ማለት ነው?
ኧረ ቻምፕ፣ ኧረ ቻምፕ፣ በቃ ትለያለህ። ማን dark humor አንተ ጋር ነው የቀረው። ትለያለህ።
ጤና ይስጥልን።
ይስጥልን።
በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል።
ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ትነግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናውራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይና እንትን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም። በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበረ። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን
5 ዓመት? የምን 2 ዓመት ነው የምታወራው? 5 ዓመት አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው እንዴ የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ እንዴ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ።
ቀልድ ነው እንዴ?
አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪ።
እናገራለሁ። ምን ይሁና ይሁና፣ የትም ቢሆን የምፈራ
ካሜራ ላይ ስለሆነ ነው እንትን አይነ ስምሽን ነው ማጣፈርሽ ታውቂኛለሽ፣ አጠቁርሻለሁ፣ ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስኪ።
ሴትዮ ጭቅጥሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ፣ ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለሁም የማስብልህ።
ይዋጣልን፣ ይዋጣልን።
ይዋጣልን፣ አዎ ይዋጣልን።
መጀመሪያ ቅርትሪ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው የምወዳት የመጨረሻ።
በጣም የምትዋደዱት ይቺ ሳክስ ባለትዳር ሆነው ምናምን ቲቪ ላይ ይቀርባሉ። ከዛ ይችን ሳክስ ይሰክሱናል። Even ቤት ገብተው እኮ ቅድም እንደዛ ያልከው ግን ምን አስበህ ነው ምናምን በሚለው ሌላ ጸብ ይጀምራሉ። ተው አሰክሱ፣ ደስ አይልም የምር።
በሰላም መጣሁ አቶ ያስቃሉ። አዎ በሰላም መጣሁ። ተመስገን ቢና እንዴ brother፣ አዎ እንዴ ትናንት እኮ እዛ ጎንደር ጋር በሷችን አለቀና መጣሁ።
መቼ መጣሽ ከስደት?
ከእንደገና ደግሞ እንሰደዳለን። ኧረ አንተ ወዴት ነው የምትሄደው? እንዴ አንተን ብዬሽ አይደል እንዴ ነው የመጣሁት?
ቡና ጥጄ ያለሁ አረ ለሚስቴ እንደው ዱብዳ ሆናብኝ እንደው በእናትህ አሁን ለራሱ ዕቃ እያጠብኩኝ አጀክስ አልኩ።
ለእናትሽ ነው? ዱብዳ። እንዴ ሴት እያዘዘህ ሴት አንተን እያሰራህ አንተ ማፈሪያ ነህ። እኔ ወንድምህ ስለሌለሁ ነው አይደል? እኔ ወንድምህ ልክ ልኳን ነው የምነግራት። የት ነው ያለችው? የት ነው መስሪያ ቤቷን አሳየኝ። እገድላታለሁ።
ችግር የለም
ወንድ ጭራሽ ዝጋ እንትን ያለች መታህ ነው ጭራሽ መታህ። የሴት ጎረምሳ የት ነው የምትሰራው? መስሪያ ቤቷን አሳየኝ። የት ነው የምትሰራው?
ኧረ በእናትህ
ደወለች። አንጣው።
ኧረ ቆይ
አንጣው። ጭራሽ እንትን እንዴ 50 አለቃ ናት እንዴ ወንድሜ?
ረጋ በይ ብዬሽ ነው።
ወታደር ነው እንዲያገባ ምንድን ነበር ያልከኝ? አሁን ቡና እያፈላህ ነበር።
ቡና ጥጃለሁ።
ሄደን ያራግብልሃል ወንድሜ። ሴት ናት፣ ሴት ናት፣ ሴት ናት ሳታልም ይላልም እንትን ግን አንድ ከግማሽ ላይ አደረኩ ቀጥሏል። ወይኔ ፈጣሪ፣ ወይኔ ፈጣሪ፣ ወይ እንደወደው አንተ ጋር የተዋወቅኩትን ቀን
እሺ ቶሎ ላም አድርጊው።
ከዚህ በላይ እንዴት እላለሁ መሆን እኔ በቃ እኔ ሴት ጎረምሳ ወደ አምላኩ ፈሳ አንተ ሲጀምር አይተህ አታገባም። አይተህ
50 አለቃ ሲሆን ያ ሁሉ ንፋስ በአንዴ ተነፍስልሃል። ኧረ ታኩ እየተያየን እናግባ ቤተሰብ፣ እየተያየን፣ አለበለዚያ እንዲህ ቁጭ ብለህ ቡና ነው የምታፈላው። ይመችሽ ታኩር።
እስኪ ብናሳይ።
እስኪ እስኪ።
ኧረ በስመ አብ፣ ኧረ ተው።
ራሱ እንደቀላለ
እንዴ! ኧረ ተው። ይቼ ላይ ብሮስት በቃ ሌላ level እያደረሰች ነው። ስቲፍ ላይ ደግሞ ተባብረው ነው የዘመቱበት ሰሞኑን። አይዞን ስቲፍ አይዞን።
አይዞህ፣ ወንድ ልጅ ጠንከር ሲል ነው። እሺ።
የቀበሌ ሰራተኛ መንጃ ፍቃድ ሊያወጣ ሲል
ተኛ ግባ። አቤት። በሱ ምንድነው የምትገባው? በበር ግባ እንጂ ምንድነው? ይሄማ ምንም አያስቸግር። የት ነው የማውቅህ? ቆይ እኔ
ማኒ አለ የተባልኩ የሀገር ውስጥ ቀበሌ ሰራተኛ።
በመስኮት የገባው ለዛ ነው።
እንዴት ነው?
ምሳ ልንወጣ ነው ወንድሜ፣ እለፍ።
አዎ ይማ ይታወቃል እኮ አስነዳው።
አወቃችሁኝ እንዴ?
ቤተሰብ ነው አስነዳው።
አጉላላቸው
ቤተሰብ ትላለህ እንዴ አንተ? ስንቴ እንዳጉላላኝ እኔ ነው የማውቀው። ውጣ።
አይደለም ኧረ አለቃ አሁን ነው የመጣሁት።
ኧረ ተው፣ በሱ ይብሳል፣ በሱ ይብሳል።
ውረድ።
በሱ ይብሳል፣ አስነዳው።
ችግር የለውም። ከለከልከኛ።
አስነዳው።
ብዙ ነገር ነው።
ምን አገባህ አንተ?
ችግር የለውም። አይ እኔ እናንተ ችግር የለውም።
እኔ እናንተ ተግባብተናል። ዋናው እኔ እናንተ መግባባታችን
እንገናኛለን።
ሂድ ውጣ አንተ።
እንኳን መታወቂያ የሌለ ካርድ ማን
በእግርህ ነው የምትሄደው አንተ።
ዋናው እኔ እናንተ እንበላለን።
እደውልልሃለሁ፣ እንበላለን። አየህ
አንተ
እሱን ተው፣ ስራለት አላወቀም።
አንተ እኔን ከለከለኝ። ችግር የለውም።
ማንነትን አላወቀም፣ አላወቀም።
እደውልልሃለሁ አንተ።
ችግር የለም። ይመችህ።
ከኋላ ያለው ሲያሽቃብጥ አባቴ አላስነዳውም አልካ።
የልደት ካርድ አታገኝም። ደስ ይላል። አሁን ሄደህ የልደት ካርድ ልታወጣ ስትል አልተወለድክም ነው የሚልህ። ሰው ሰራሽ ነው ነው የሚልህ አባቴ። ይመቻችሁ።
አርገኝ አርገኝ። Hello።
ትሰማለህ?
አረ አያለው።
የልጆችን ጭንቅላት ቆርጬ ስልክልህ በደንብ ትሰማኛለህ።
ዊ ዊ ዊ ዊ brother፣ ተሳስተሻል፣ ተሳስተሻል brother። እኔ ጭንቅላት ያላቸው ልጆች የለኝም። ተሳስተሃል።
ከልጅ አናት ውረዱ፣ አለበለዚያ አንተንም ጨምራለሁ።
የማን አባሽ ወጠጤ ነሽ ደግሞ አንቺ? ያ አይነን ያው በጥፊ ጥብሴ ሳረግልህ የዛኔ ታወራዋለህ።
መቶ አለቃ እባላለሁ፣ እበላለሁ።
መቶ አለቃ የቀለም ብሩሹ ነው። ወይኔ ያለመታወቅ፣ ወይኔ ባሻ። እኔ እኮ ሙሉ የጦር ኃይል ማለት ነው በውበቴ ብቻ የማረክ ሰው ነኝ እኮ። መሳሪያ ጉልበት ሳልጠቀም።
ቤትህን አውቀዋለሁ። መጣሁ። በእናትህ እንጣላ እንጣላ።
በደስታ እባክህ እባክህ ወደ ቤቴ ና እባክህ። አንተ ሽጉጡን ደብቆ በደስታ ና ና ና።
እኔ አይደለሁም እሱ ነው እንዴ።
ምንድን ነው የምሰማው?
ራሷ ነች የመጣችው። ለእንደዚህ አይነት ነገር ዝግጁ አይደለሁም፣ አልፈልግም አልኳት።
ጭራሽ አንተ ነህ ፍላጎት የሌለ።
እንዴ ልጅቷ መስተፋቀር አሰርታበታለች አባዬ።
አንተ ነህ የሰራህላት?
አይደለም፣ ማታ ማታ የረገጠችው አፈር ላይ ብሎ ሲንከባለል ነው አምሽቶ የሚመጣው። እኔ ነኝ ቀብሲ ብዬው የምመጣው። ለእኔ ነው ዳዊት የተረፈው።
ዝም ውሻ። አሁን ምንም አያገባኝም። አባቷ ሊገልህ እየመጣ ነው። የዛኔ ታወራለህ።
ምንድን ነው እሱ?
ማነው? ምንድን ነው? እኔ እኮ አላምንም። እኔ እኮ አላምንም። እንዴ እንዴ፣ መቶ አለቃ ወንድሜ ላይ ነበር ተኩስ የነበረው የብራ ጓዴ መቶ አለቃ
ባሽዬ፣ የኔ ጌታ።
ግባ ግባ፣ በእናትህ ቁጭ በል፣ አረፍ በል።
ሳናውቀው እዛ ብለን ነበረ።
ይሄ አምስት ጃምቦ ይችላል። ይኸውልህ አረፋ አስሞላውና እንዲህ ልብ ላይ ነው የምቆምልህ። እ ደግሞ ጠጡት። እሺ ጠጣው፣ እጠጣለሁ በቴስታ እንካ
ስታይል።
አይ መቶ አለቃ ጅል ነበርክ እኮ ትዝ ይልሃል። ቦምቦር ስዞር ስንት ሰዓት ነው ያልከው?
እንዴት አስታወስከው? ትዝ ይልሃል? በቦምብ ኳስ ስንጫወት
ጎሉን ታንክ አድርገነው በቦምብ አብዶ እየሰራን እንዴት እረሳዋለሁ? አይ ቀልድ፣ አይ ጊዜ፣ በእኛ ጊዜ ቀረ።
አንተ ምንድን ነው ፀሐዩ? ትንሽ ትንሽ ፉትን በለት እንዴ። ኧረ አንተ አባዬ ይገለናል እባክህ። እባክህ ዝም ብለን ፉትን በለት አምጣው።
ጨረሱት ጨረሱት። እዚሁ ቤት መግቢያሽን ፈልጊ አዳሜ።
ቆዩ እነዚህ ግሞች።
አባቴ እዚህ ሞቅ ሞቅ እያደረጉት ነው ድባቡ። አለቀች እዚሁ። ጥሩ አይደለም። ኧረ በስመ አብ ተዋረድ ሲል ችግር የለውም። ለነገሩ እንደገና ነው የተጠቀማችሁት። ምንም ምንም የተበላሸ ነገር የለም። የጠጣውን አወጣው መለሰ ታስገባዋለህ። ኧረ ሩቢ፣ ኧረ ሩቢ በቃ ትችላለህ። ማራይ ብለህ አንደኛ ሮቢ። Father አግብተው ነው።
የሞላለት ሀብታም ወንድ ነው። ልጄን በምን አየሽው ተመኘሽው? ጓደኞቹን በጠቅላላ የሚጋብዝ ነው። ልጄን በምን አየሽው ተመኘሽው? በቅርቡ የሚሞት ሀብታም ሼባ ነው። ልጄን በምን አየሽው ተመኘሽው? እኔ በሳቸው ቦታ ብሆን ልጄን በምን አየሽው ተመኘሽው ብለው ሲጨፍሩ እንደዛ ሲያብዱ እባንን ነበር። እንዴ ይሄ fair አይደለም። እንዴ የምን ማታለል ነው? እንዴ? ልጄን ማለት እኚህ ሰውዬ አሁን እንደው ግርማ ወልደ ጊዮርጊስ ነው ያክሉ።
ኧረ ነባ ልጄን በምን አየሽው ተመኘሽው?
በቅርቡ የሚሞት ሀብታም ሼባ ነው።
የእባብ ችኩር ቅንድ ቀን።
ኧረ በመቼ
እሺ፣ እንዴ አትሞክሩ እናንተ ሰው ሲተ ትላላችሁ። አትሞክሩ።
ሉላ ይመችሽ።
ቆይ እባብ ነደፈኝ።
የምልክት ማስረዳት በቃ ሉላ ጋ ይቅር brother። እንዲህ መቼም ሰሞኑ ስለ ኢኳቶሪያሉ ሰውዬ ያልሰማችሁ አላችሁ ብዬ አላስብም። ስለ እሱ ላብራራ አይደለም by the way ላይ የመጣሁት፣ ግን እኛ ሀገር ውስጥ አንዳንድ የተሰሩ ደባሪ ደባሪ ቪዲዮዎች አሉ። ለምሳሌ ይህንን YouTube channel ታውቁታላችሁ መቼም፣ ማለት judge ለማድረግ or ደግሞ ለመተቸት ምናምን አይደለም። ትንሽ የተሰራው የደበሬ ነገር ስላለ ነው። በዋንቲያ ላይ የሰራው ነገር አለ እና ለማንኛውም እስኪ ቪዲዮ እንመልከትና በኋላ እናወራበታለን። ዝም ብላችሁ YouTube ላይ ገብታችሁ ድንቃ ድንቅ ብላችሁ search ብታደርጉ፣ ድንቃ ድንቅ ብላችሁ search ብታደርጉ የሚመጣላችሁ ቪዲዮ ይሄን ነው። ሚስቱ ብድሯን መለሰች ይላል። የዋንቲያ ፎቶ ከጎን ላይ አለ። ለምን እንዳስገባው እራሱ አይገባኝም። የምሬ ነው። በቃ በጣም የሚገርም ልጅ ነው። እቺ ልጅ ከዚህ ሰውዬ ጋር ለምንድን ነው ፎቶዋን edit አድርጎ እንዳቀፈችው አስመስሎ ያነሳት ምናምን ብዬ አስቤ፣ ምንድን ነው እስኪ ቪዲዮ ውስጥ አለ ምንድን ተፈጥሮ ነው ምናምን ብዬ ቪዲዮን ለማየት check ለማድረግ ገባሁ።
ይሄ አነጋጋሪ ሰውዬ ኢትዮጵያ መጥቶ ነበር አሉ።
ኢትዮጵያ መጥቶ
ጉድ ፈላ ዘንድሮ። እስቲ ተነስ ነጠላ አቀብለኝ።
ከአርቲስቶች አርቲስት እንተና፣ ከቲክቶከሮች ደግሞ TikToker እንተና እና TikToker እንተና ተጠቅሷል። የ TikToker እንተና ግን በግልጽ ወጥቷል።
Imagine እንግዲህ የ TikToker እንትና ግን ብሎ እሷን አሳይቶ ከእሱ ጋር አንድ ላይ ፎቶ አስገብቶ በግልጽ ወጧል ብሎ ሰራበት። አስቡ።
TikToker እንተና ግን በግልጽ ወጥቷል።
ከዛ ገርሞኝ እኔ ዝም ብዬ እያሳለፍኩ
የወሲብ ቪዲዮ ወጥቷል። የሚገርመው ነገር ከባልታዘር ወንድም ጋር ሳይቀር ግንኙነት እንደነበራት ነው እየተረጋገጠውና
አስቡት እንግዲህ አሳለፍኩት። ምንም አዲስ ነገር የለም። እያሳለፍኩ አየሁት። ልክ እንደዚህ ምንም ነገር ነው የሌለው። በቃ ጭራሽ ከእሷ ጋር የሚገናኝ ነገር የለም። በቃ ምንም ያው እያሳለፍኩ አየሁት እስከ መጨረሻው ድረስ ምንም የለም። ቪዲዮ አለቀ። 400 የሚያክል ቪዲዮ እኔ ለመውራት የሚደብር ሰው ነው እና ግን ጀለስ የእሷን ፎቶ ከእሱ ጋር ቀላቅሎ ምናምን ሰርቶ የእሷ ግን በግልጽ ወጣ ምናምን ብሎ ይሄንን ፎቶ ሲሰራው በጣም ይደብራል። የምሬ ነው። ለገንዘብ ይህን ያክል መውረድ፣ እይታ ለማግኘት ይህን ያክል መውረድ ደስ ደስ አይልም። በቃ እኔ ጀጅ ማድረግ ምናምን or ደግሞ የተሻልኩ ምናምን ብዬ ለማሰብ አይደለም፣ ግን አይደረግም። በቃ ያስጠላል። ያው እንግዲህ ትክክለኛው ፎቶ እንደምታዩት ከዚህ ልጅ ጋር የተነሳችው ፎቶ ነው። ከዛ ይሄ ልጅ ቆርጦ አውጥቶ ጭንቅላቱን እሱን ያስገባበት እና ይደብራል። በቃ እንደዚህ አታድርጉ ለማለት ነው። እስኪ እናንተን ሀሳብ ምን ተሰማችሁ? Comment ላይ አስቀምጡልኝ። ለማንኛውም ምርጦች የዛሬ ቪዲዮ ይመስል ነበር። ትፍታፍ እንግዲህ ዘና እንዳላችሁ አልጠራጠርም። በቀጣይ እስከምንገናኝ ሰላማችሁ ብዙ ትርፍርፍ ይበልልኝ። ወዳችኋለሁ። ቪዲዮ like ማድረጋችሁ እንዳትረሱ። ሁሌም ደግሞ ቪዲዮ ስትጀምሩት like አድርጋችሁ ስለምትጀምሩት እጅግ አድርጌ ነው የማመሰግነው። በቀጣይ እስከማግኛችሁ ድረስ ይመቻችሁ። አዲስ ነገር ካለ ይደወል ይደወለ። ቤተሰብ ከዚህ በኋላ ላለመጠፋፋት እንሞክራለን። Subscribe ማድረጋችሁ እንዳትረሱ።